ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። በአንድ ምራኝ በሚል አንድ የሰባሊያስ እምነት፣ የጨለማ እምነት አማራ እንትን የሚል ምራኝ የሚል ወደ እሱ ገብቼ ነበር እና ኢየሱስ ክርስቶስን አብ፣ ወልድ፣ መንፈስ ቅዱስ አንድ ነው በማለት ያው አባረረኝ ማለት ነው። መናገር መምራ ምንድን ነው? መምራ ወደፊት ጌታ ቢፈቅድ በአረማዊ ቋንቋ እንግዲህ መጽሐፍ ቅዱስ ብሉይ ኪዳን የተጻፈው በሂብሩና በአረማዊ ቋንቋ ነው። አረማዊ ቋንቋ በተለይም እነ እዝራ፣ እነ ዳንኤል የጻፉበት፣ አብዛኛው ዳንኤል፣ የእዝራ መጽሐፍ፣ ዘፍጥረት፣ ኤርምያስ 11 እና በተለያዩ ቦታዎች ላይ የአረማዊ ቋንቋ አለ። አረማዊ ቋንቋ ብለን የምንለው የተጻፈበት ነው። ልክ ጌታ ይናገረው የነበረው ቋንቋ ማለት ነው። የአረማዊ አሁንም በተለይም በኢራንና በኢራቅ በዛ ውስጥ በሚኖሩ ጎሳዎች ይነገራል ያ ቋንቋ። በሊባኖስ መሰለኝ፣ በሊባኖስም የሆኑ አሉ አረመኛዊ ቋንቋ የሚናገሩ ማለት ነው። እና መምራ ይባላል። መምራ ማለት የእግዚአብሔር በቃሉ መገለጥ፣ እግዚአብሔር bodily በአካሉ በቃሉ ሲገለጥ፣ ቃሉን ልክ እግዚአብሔር የተገለጠበት። ለምሳሌ እንትን ላይ እናነባለን፣ ዘፍጥረት 15 ላይ፣ ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ። ወደ ማን? ወደ አብርሃም። እንደዚህ መጣ ሲል፣ ልክ ቃሉ እንደዚህ መጣ ሲል አካል ይሰጠዋል። አካላዊ ሆኖ ነው የሚገለጥበት። ይህ መምራ ይባላል። መምራ ማለት በአረማዊ ቋንቋ እግዚአብሔር በ bodily በአካል በቃሉ ውስጥ የተገለጠበት ማለት ነው። እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ካንተ ጋር ነኝ፣ ዋጋህንም፣ እንዲያውም ሌላ ቦታ ላይ አብርሃምንም አወጣው ከዋክብትንም አሳየው። የእግዚአብሔር ቃል ወደ እርሱ መጣ፣ አብርሃምንም ጎትቶ አወጣው፣ ተሰማያትን ተመልከት አለው። ያ መምራ ይባላል። ያ ነው በአዲስ ኪዳን ስንመጣ ሎጎስ ተብሎ የተጠራው። ለምሳሌ በሌላ ቦታ ላይ ዘፍጥረት 3:8 ላይ እናነባለን። ዘፍጥረት 3:8 ላይ እናነባለን። እና ምን አለ ይሄ ምራኝ የሚባል እንትን፣ እኔ ድሮ ድሮ በእንትን አምን ነበር በስላሴ፣ እዛ ጨለማ ወጥቼ አሁን ግን ብርሃን ወደ ሰይጣን ሲያታልል እንደዚህ ነው። ወደ ብርሃን፣ ብርሃን የጨለማ የምንድን ነው የሰይጣን መላእክት፣ ሰይጣን ራሱ የብርሃን መላእክት መስሎ ይገለጣል። የብርሃን መላእክት መስሎ ይገለጣል። መልአክ አገልጋዮችም የጽድቅ አገልጋዮች፣ እኔ እኮ ብርሃን ስላሴን ክጄ ወደ እንትን መጥቻለሁ። የላከውም አብ ነው፣ የተላከውም አብ ነው፣ የላከውም መንፈስ ቅዱስ የተባለውም አብ ነው፣ ወልድም የተባለው አብ ነው፣ ሁሉም አብ ነው። የተደናበረ ግራ የተጋባ ሰይጣናዊ አስተምሮ ነው። እና ወደፊት እንግዲህ መምራን እየወሰድን መምራ ያለበት የተገለጠበት መምራ ተብሎ የእግዚአብሔር ቃል ልክ ክርስቶስ በቃል ውስጥ የተገለጠበትን በብሉይ ኪዳን ያን እነዛንን ወስደን እናያለን፣ እንፈትሻለን። ለዚህ ነው እንግዲህ ቋንቋ ማጥናት የሚያስፈልገው። ለዚህ ነው ዕብራይስጡንም ግሪኩንም እንትኑንም ማጥናት አጥኑ አስፈላጊ ነው ስል የነበረው ለዚህ ነው። ምክንያቱም አማርኛ አማርኛ ነው። አማርኛ እንደኛው ድሃ ነው፣ ድሃ ነው ቋንቋ። ያንን እንኳን ያለውን በትክክል መተርጎም አይችልም። እንግሊዘኛም አይችልም እንኳን አማርኛ። ይህን ሁሉ የገረመኝ ይህን ሁሉ ቃል ለቅሞ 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 በቀኝ ገዣ በተለያየ ሁኔታ ለቅሞ ለቅሞ ሀብታም የሆነው እንግሊዘኛ በትክክል ሊገልጽ አይችልም። ለምሳሌ ዘፍጥረት 1:1 እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። እግዚአብሔር ነው። ግሪክ ዕብራይስጡ ኤሎሂም ነው የሚለው። እንግዲህ ኤል እግዚአብሔር ነው። ኤሎሂም እግዚአብሔር ነው። ኤል ሻዳይ እግዚአብሔር ሁሉን ቻይ፣ ኤሎሂም נעשה אדם בצלמנו כדמותנו ያለው፣ በእኛን በምሳሌያችንና በመልካችን ሰውን እንፍጠር ያለው እግዚአብሔር አምላካችን ነው። ስለዚህ እውቀትን መጠማት ማወቅ ያስፈልጋል። ዝም ብሎ ግን አይኑን ጨፍኖ ወደ እንትን ተመልከቱት እና ለምሳሌ በገነት የእግዚአብሔር ድምፅ ሲመላለስ ሰሙ ይላል። በገነት ምን ሲል ሲመላለስ፣ walk እያረገ፣ walk እያረገ፣ ሰው walk ያረጋል። እንግሊዘኛው "They heard the voice of the Lord walking in the garden." በ garden ውስጥ walk እያረገ። እንዴት walk ቃሉ እንዴት walk ያረጋል? ያን ነው ሜምራ የሚባለው። በአዲስ ኪዳን ሰነድ ደግሞ ሎጎስ ይባላል። በብሉይ ኪዳንም እኮ ዝም ብሎ በአዲስ ኪዳን ዮሐንስ አምጥቶ ቁጭ አደረገው አይደለም። በብሉይ ኪዳን የነበረውን ከ Aramaic እና ከዕብራይስጥ የነበረውን ነው እኩለኛ እኩል አድርጎ ወደ እንግሊዘኛ፣ ወደ ግሪክ ያመጣ። እና የእግዚአብሔርን ቃል ማወቅ ያስፈልጋል። እሺ፣ አሁን ምን አለ? እንትን ያለው እኔ አመጣሁለት፣ ጥቅስ አመጣሁለት። እሺ፣ ዮሐንስ 3:16፣ ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ። እነሆ ከሰማይም የምወደው ልጄ እርሱ ነው የሚል ድምፅ መጣ። ወልድ ተጠመቀ፣ መንፈስ ቅዱስ በርግብ መልክ መጣ። አብም የምወደው ልጄ እሱ ነው ብሎ በአንተ ደስ ይለኛል ሲል መሰከረለት። ሶስቱንም እዚህ ላይ ያሳያል። አራራራ no, no፣ ይህን አንቀበልም። መንፈስ ቅዱስ አብ ነው፣ ወልድ አብ ነው፣ በሰማይ የተናገረውም አብ ነው። ይሄ ነው፣ አብ ነው። ሁሉም የተጠመቀው ማን ነው? አብ ነው። እንደዚህ አይነት የሰይጣን አስተምሮ ነው። Satanic የሚባል የሰይጣን ነው። ይሄ የሰባልዮስ እምነት የሰይጣን ሃይማኖት ነው። ለዚህ ነው እሱን እንትን ብለው የተነሱት። የግሪክ፣ የግብፅ እንትን፣ የአሌክሳንድሪያ እንትን የነበረው ምንድን ነው ያለው? ዓለም በእግዚአብሔር ቃል ላይ ከተነሳች፣ ጦርነት ካወጀች፣ እኔም በዓለም ላይ ጦርነትን አውጃለሁ አለ። ጌታ ይባርከው። ዓለም በእግዚአብሔር ቃል ላይ አለ። ምክንያቱም እነዚህ ጠማሞች እንትን ብለው ተነስተው ነው። ዓለም በእውነት ላይ ትለዋል። እንደዚህ አይነት ታላላቅ የእምነት አባቶች በእግዚአብሔር ቃል ወዲና ወዲህ የማይሉ እነሱ ነው ይህንን ያዋረዱት የአሪዮስን አስተምሮ። የአሪዮስ አስተምሮ አለ። የአሪዮስ አስተምሮ ነው። እንግዲህ ብዙውን ጊዜ ለምሳሌ ኢሳያስ ነው አሁን ግራ የሚጋባ ያለው። ከኢሳያስ 40 እስከ 55 ያለው፣ በዛ ውስጥ ባለው ብዙውን ጊዜ ሰው ግራ ይጋባል። ለምንድን ነው? ተናጋሪው ማን ነው? ቋንቋው ምንድን ነው? ቋንቋው በውስጡ ቋንቋው ራሱ የሚያስተላልፈው፣ ምክንያቱም የምንሰማው እንትን የምንለው ነገር ሁሉ በቋንቋ ነው አደለ እንዴ? በቋንቋ ነው ብንናገረው ነው። ያን ቋንቋ ለምሳሌ አንድ ነገር አስቸጋሪ፣ የቋንቋን አስቸጋሪነት ልንገራችሁ። አሁን እኛ ኢትዮጵያውያን ነን፣ እኔ ኢትዮጵያዊ ነኝ፣ እኛ ኢትዮጵያውያን ነን። እንጀራ ምን እንደሆነ በደንብ አድርገን እናውቅ።
ነጭ ጤፍ፣ ቀይ ጤፍ ምናምን በደንብ የቦካ፣ በደንብ እንትን ያለ ለስላሳ እንጀራ፣ እንጀራ እናውቃለን። እንጀራ እናውቃለን አይደል? እሺ፣ አሜሪካን ሀገር መጣሁ። አሜሪካ እኛ እኮ ኢትዮጵያን እንጀራ ነው የምንበላ። ምንድን ነው እንጀራ? ምንድን ነው ግን? ይህ ዳቦ የሚመስል እንደ ዳቦ አይነት ዳቦ። ምክንያቱም ለምንድን ነው ወደ እንደ ዳቦ አይነት ያልነው? ምክንያቱም እነሱ የሚያውቁት ዳቦ ነው አይደል? ወይም ደግሞ የታኮ እንትን ይመስላል። ለስፓኒሽ ከሆነ ደግሞ ታኮ ነው። በፍጹም በፍጹም አይገናኝም። በፍጹም። ለምንድን ነው? ቋንቋ አንደኛ የራሱ የሆነ እንትን አለው። ልክ እንደ አማርኛ የራሱ የሆነ፣ እያንዳንዱ ቋንቋ የራሱ የሆነ ገጽታ የሚገልጥበት ያገላለጽ እንትን አለው። ስለዚህ ራሱን ቋንቋውን ካላወቅነው አንዱን ቋንቋ ወደ ሌላ ቋንቋ አመቻምቸን ወይም ደግሞ እኩል አድርገን እንትን ብንለው አስቸጋሪ ነው። ስለዚህ ነው በደንብ ስናጠናና ስናይ፣ እግዚአብሔር ቢፈቅድ ይነበብ። ኢሳይያስ 48:10። ያ ልክ ነው። እዛ ላይ ነው የሚናገረው። ለምሳሌ ያንማ ይክዳሉ፣ ይክዳሉ። ኢሳይያስ 48 እና ይህንን ልጨርሰውና ወደዛ ልሄድ። ምንድን ነው የሚሉት? የተጠመቀውም ታዲያ ስለዚህ እዚህ ላይ እንደዚህ አይነት ይህን አጭበርባሪ ማለት እኮ ነው። እንደ እግዚአብሔርን እንደ አጭበርባሪ ነው የሚቆጥረው። የአሪዮስ እምነት እግዚአብሔርን አጭበርባሪ ነው የሚያደርገው። የተጠመቀው ወልድ ነው፣ እንትን አብ ነው። በእርግብ መልክ የወረደው አብ ነው። የምወደው ይሄ ልጄ ይሄ ነው ያለውም አብ ነው። ሁሉም ያው ነው። ኢየሱስ ስለዚህ አብ ነው። አንድ የተጠመቀው እኩል ይሆናል፣ የተናገረው እኩል ይሆናል፣ የወረደው እኩል እኩል አንድ ነው። ይሄ የሰይጣናዊ የእግዚአብሔርን ቃል የሚያጣምም የርኩስ እንትን ነው፣ አስተምሮ ነው። ስለዚህ ከእንደዚህ አይነት አስተምሮ ራቁ፣ አትስሙ፣ አትቀበሉ፣ አትቀበሉ። ለምን ትከራከራላችሁ? እነዚህ ጋር እኮ ከሰይጣን ጋር ያቺ ሴት ባትከራከር እናታችን ይሻል ነበር አይደለ እንዴ? ምን አከራከራት? ዞር በል እዚህ ውጣ ለምን አትለው? ያ እግዚአብሔር ስሙ የተባረከ ይሁን። 48 ነው። እንግዲህ ጌታ ቢፈቅድ በደንብ አድርገን እንትን እንላለን፣ እናያለን። ያዕቆብ ሆይ፣ 12 ጀምሮ፣ ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ። እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። እንግዲህ ተናጋሪው ማን እንደሆነ ዝም ብላችሁ ስሙ። ተናጋሪው ማን ነው? በጠራኋቸው ጊዜ በአንድነት ይቆማሉ። እኔ ራሴ ተናግሬአለሁ፣ እኔም ጠርቼዋለሁ፣ አምጥቼውም አለሁ፣ መንገዱንም ትከናወንለታለች። ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩምን? አልተናገርኩም፣ ይቅርታ፣ አልተናገርኩም። ትንሽ ነው እንትኑ። ከሆነበት ዘመን ጀምሮ እኔ በዛ ነበርኩ። አሁንም እኔ እግዚአብሔር፣ እኔ ጌታ እግዚአብሔር መንፈሱ ልከውኛል ይላል። ኢየሱስ ነው የሚናገረው እዚህ ላይ። ተልኬያለሁ፣ መጀመሪያው እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያለ ነው የሚናገረው እዚህ ላይ። ተልኬያለሁ፣ መጀመሪያው እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያለ የሚናገረው። ትልቁን ደግሞ ላሳያችሁ። ዘካርያስ 12:10። አማርኛው በትክክል አልተረጎመውም። ምን ግን እንደሚያሳዝን ሁልጊዜ ያሳዝነኛል፣ አዝንበታለሁ።
ለምን በትክክል አልተረጎሙትም? ዘካርያስ 12:10 እንዲህ ይላል፣ በዳዊትም ቤት ላይ በኢየሩሳሌም በሚኖሩት ሁሉ ላይ የሞገስንና የልመናን መንፈስ አፈሳለሁ። በዳዊትም በቤቱም የልመናን በኢየሩሳሌም ነዋሪዎች ሁሉ ላይ የልመናንና የሞገስን መንፈስ አፈሳለሁ። ወደ እርሱም ይላል፣ አይደለም፣ ወደ እርሱም አይደለም፣ ወደ እኔም ነው። ወደ እኔም። ዘካ 12:10 ተመልከቱት። የ16:11ን እንግሊዘኛ አነብላችኋለሁ። አንብቡት፣ ያንን ውሰዱን። And I will pour upon the house of David፣ በዳዊት ቤት ላይ፣ upon the inhabitants of Jerusalem፣ በኢየሩሳሌም ነዋሪዎች፣ the spirit of grace፣ የጸጋንና and supplication፣ የልመናን መንፈስ አፈሳለሁ። And they shall look upon me፣ ወደ እኔም ይመለከታሉ። ወደ እኔም ይመለከታሉ። They shall look upon me፣ ወደ እኔ ይመለከታሉ። Whom they have pierced፣ የወጉኝንም ያዩኛል፣ የወጉኝም ያዩኛል። ይህን እኮ ነው የወጉትም ያዩታል ብሎ ዮሐንስ እንትን የሚለው ጥቅስ የሚጠቅሰው። ዋይ ዋይ ይላሉ፣ ያለቅሳሉ። ዋይ ዋይ ይላል፣ የወጉትም ያዩታል፣ እነዚህም ያዩታል፣ ያለቅሳሉ። እዚህም ላይ እንደዚህ ነው። ለልጅ እንደሚያለቅስ ያለቅሳሉ ይላል። እዚህ ላይ ምን ይላል? And they shall mourn for him፣ ለእርሱም ያለቅሳሉ። As one mourns for his only son፣ ለበኩር ልጁ ልቅሶ መራራ ልቅሶ እንደሚያለቅስ ሁሉ ያለቅሳሉ። እና እዚህ ላይ የተወጋው ማን ነው? የሚናገረው ማን ነው? ኢየሱስ ነው። የተወጋው ማን ነው? ኢየሱስ። ሌላ ቦታ ላይም በእጆቹ የተወጉት እጆች ምንድን ነው ብሎ ይጠይቀዋል። ስለዚህ መጽሐፍ ቅዱስ እጹብ ድንቅ rich የሆነ መጽሐፍ ነው። የተዋበ መጽሐፍ ነው። ተማሩ፣ እንማር፣ እንፈትሽ፣ ከሱ እንማር። እንደዚህ አይነት ከዲያብሎስ እምነት ራቁ። ጌታ ኢየሱስ በነገር ሁሉ ከእናንተ ጋር ይሁን። ደህና ሁኑልኝ።